መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም። ሳጣሽ አጣሁት ምኔን ነው? አንቺን አይደለም እኔን ነው። ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩት ዳብሰው ከአካል ምልክት አይተው።
የሞት መላእክት ነኝና ዛሬ ተረኛ ነሽ አንቺ።
እንዳልተዘጋጀሁም እኮ ምን ማለት ነው?
አዎ፣ list ኤ ላይ እንደሚያሳየው ያንቺ ነው ዛሬ የመጀመሪያ ስም ያለው። እንግዲህ ምንም ላደርግልሽ አልችልም።
እሺ ቢያንስ እስከዛ ግባና እኔም ቤተሰቦችን ልሰናበት ላሳውቃቸው።
እሺ አሪፍ ሀሳብ ነው። እኔ ራሱ በጣም ጠምቶኝ ነበር።
እሺ ግባ። እንዲህ በቀን አላወቀኝም ማለት ነው። ቶሎ ማን ይላትም ወይ ታው ጠጣ። ይሄኔ እኮ ደክሞሃል።
እሺ አመሰግናለሁ።
ችግር የለውም። ጠጣ ጠጣ። እንዲ ጭራሽ አንደኛ። አዎ፣ ቢያንስ እንኳን መጨረሻ ላይ ልጅ።
ዛሬ ያለው ወትሮ ደግሞ ደካከመኝ። ለማንኛውም በጣም አመሰግናለሁ ስላደረግሽልኝ እንክብካቤ በሙላ።
ምንም ችግር የለውም። ምንም ችግር የለውም።
ስታይ ጥሩ ልጅ ነሽ እና ላደረግሽልኝ እንክብካቤ ለዛሬ ከመጨረሻ ጀምራለሁ።
ምን?
አይለምደኝም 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 እኔ።
አንተ እኮ ልጅ ና ና፣ ፈልጌ ነው ና።
አቤት።
ስማ፣ ያየከው ነገር አለ?
ኧረ እኔ ምንም አላየሁም እንዴ።
እውነቱን ነው የምንነግረኝ። ምንም ያየው ነገር የለም?
ያየሁት አሮጌ ጫማና ጥቁር ከንፈር።
ስለ ጫማዬ ማን አለ? እንዲህ እንዳልኩህ ስለ ጫማዬ ማን አልጠየቅኩም።
እንዴ ምን አየህ ካላልከኝም እንዴ ታዲያ?
ሌላ ያየው ነገር የለም ምንም?
ደግሞ እናቴ ከሱ ጋር እንዳታወራ እሱ ህልም የለውም ምንም አለችኝ።
ኧረ እባክህ።
እንቅልፍ አተኛም እንዴ ማታ ማታ?
አዎ አልተኛም። አፌ ላይ ምናምን ያዝኩትን ነገር ምንም አላየህም።
በአፍህ lollipop ይዘህ ነበር እንዴ?
አውቀ ባላወቀ አቱ።
ኧረ እኔ ምንም አላየሁም፣ ምንም አላየሁም። አንተ እዚህ ጋር ቆመካል በቃ።
ያው አንዳች ነገር ብሰማ ማለት ነው ሄደህ አቃጥረህ ቁልጭ ይሄን ግድንግድ ጭንቅላትን በኩርኩም አተነፍስልሃለሁ። እሺ
በቃ ምንም አላየሁም። በቃ።
ጭንቅላታ ሂድ አሁን ከዚህ ሂድ። ኧረ ማፍጠጥህ ሂድ።
ማነው እንዴ? ቁልጭ።
እንዴት ነህ?
ደህና ነኝ። እንዴት ነህ?
ደህና ነኝ እኔ።
እሺ ምንድን ነው?
ልጆት ኢዮብ ማለት ነው።
እሺ።
እዛ ጋ ቆሞ ሲጋራ እያጨሰ ነው፣ ግን ለማንም እንዳትናገር አለ።
የኔ ልጅ?
አዎ እውነት አሁኑኑ ይሂዱና ይዩት። እኔ ግን የለሁበትም።
ወይ ጉድ! ወይ ወይ ጉድ!
ምንድን ነው አካፍቱም?
ግባ ግባ ግባ። ከአንተ ነገር አጁ ግባ እናዘጋ፣ ግባ እናዘጋ።
ይኸው እያያችሁ አይደለም? International ጋራዥ እኮ ነው። ስንት ነገር ፈትሽ አይደለም እንደማጣው።
ልምድ ግን አላችሁ?
ልምድ አላችሁ ወይ? ኧረ እንደውም ባለፈው ዕለት እንደዚህ 20 ሰው እንደዚህ በአንድ ደረደርኩና ማለት እንደዚህ ላጥ አድርጌ ነው የቆረጥኩት። እኔ በጣም ጀግና ነኝ እንደዛ አይነት ነገር።
ምንድን ነው ግን በእጅ ያዝከው ምንድን ነው?
ይሄማ ባዚ ትቆርጣለህ።
እሺ ይሄኛውስ?
መገረዝ አይደል? ይሄ ደግሞ ማዳገፊያ ነው። እንደዚህ ደገፍ አድርጋ ታደርግለታለህ።
Okay እሺ። ይሄስ ሃይላንዱ ምንድን ነው?
ይሄ ደግሞ ለአረቄ ለድፍረት ለድፍረት እንደዚህ አይነት ነገር።
ነው? ትልቅ ሰው ግን ትገርዛላችሁ እንዴ? 40 ዓመት ነው ሰውየው።
ስንት ዓመቱ?
40።
40 ዓመት ሙሉ አልተፈወሰም።
አዎ።
ኧረ በመድኃኒዓለም በቃ ምንም ችግር የለውም። እኔ እንደዚህ አይነት እንደውም ባለፈው ዕለት ምን ያደረኩ መሰለህ? ከሚስቴ ጋር እንደዚህ እያደረኩ ነው እንደዚህ ላይ አድርገህ የገረዝኩት።
ኧረ
ምን እንዳሳስ ምን ጭንቅ እንዳለው የት ነው ያለው?
ምግቡ በቃ ይኸው እዛ ነው እዛ ነው።
40 ዓመት ሙሉ ያልገረዛችሁት ኧረ እንደሱ አይደለም። ትንሽ ስለሆነ እኮ ነው አውቄ አይደለም።
ምንድን ነው? ቆይ አሁን ደህና እየሰራ
በቃኝ። እኔ ምን ማለት ነው የምሰራው? እንዴ ጥበቃ ነህ ብለውኛል ያስገቡኝ። ምን አገባኝ እኔ?
ሰራተኛዋ እስክትመጣ እስክትመጣ
ሰራተኛ ምን አገባኝ እኔ? እንዴ እርሶ የቢሮ ሰራተኞቻችሁን አይቆጣጠሩም እንዴ? ምንድን ነው የሚያደርጉት እንዴ? ሰው የሰጎን እንቁላል የሚያክል ነገር እየጣሉ እንዴ? ቆይ
እስክትመጣ ትንሽ
ለነገሩ ይኸውልህ፣ ለነገሩ ድሃ አይነ ምድሩ ትልቅ ነው። በልጆች ያውቀዋለሁ፣ በልጆች ያውቀዋለሁ። የተገኘውን ስለማያቅበሰበስ እንደዛ ነው። በቃ እኔ በቃ ምን ቻለው ማለት በቃ ለቃለሁ፣ እኔ ለቃለሁ፣ ጥበቃውንም ተዋለሁ። በቃ የለም።
እሺ ጋሽ።
ስማ፣ ምንድን ነው? ምንድን ነው? አማትነች ውሃ መደፋልህ አጋድሚ ወጣውን እ ምንድን ነው? እኔ በቃኝ ከእናንተ ጋር በቃኝ። በቃ አምልጦኝ ነው። ምን ማለት ነው አምልጦኝ ነው?
አይደለም ፈልጌ አይደለም።
እንዴ? ፈልጌው አይደለም። አንግል እኮ ነው ያስተኛኸው እኮ እንዴ። አንተ ፍልጥ ፍልጥ ትጸዳዳለህ። ፍልጥ ና ና ና። ስማ፣ መፍለጫ ይዘህ ትመጣለህ። ፈልጠ ፈልጠ ታስገባዋለህ። ይሄንን በውሃ ማንም አይከትልህም።
ኧረ ሶፋው ደቀቀ፣ አደቀቅሽው እኮ።
ከጀርባሽም ብሆን እንዳይንሽ ልይልሽ እንቅፋት ሲያይብኝ እኔ
ምን አለ ይሄንን ከምትሸመድጂ ትምህርቱን ብትሸመድጂው፣ ትምህርቱን ብትሸመድጂ የት በደረሽ። አረ እንደ ሴት ሁኚ ቁም ለቁም።
ጆን ዳንኤልንና የአፍሪካ መሪዎችን ምንድን ነው የሚያመሳስላቸው? ምንድን ነው? ሁለቱም አንዴ ከወጡ አይወርዱም። እሺ አቶ አንበሳ፣ አየ ፍቅረኛሞቹን ቅርጥፍጥፍ አድርገህ ስለበላቸው እኛ ደግሞ አንተ ላይ ሞት ፈርደንብሃል።
እንዴ እኔ ምን አደረኩ? እነሱ ናቸው እኮ ነው ያለው በጫካ ድረስ መጥተው ሳር ላይ እየተንከባለሉ ፍቅር ፍቅር ሲጫወቱ የበላኋቸው።
እንዴ ፍቅር እኮ ዕውር ነው።
እኔ ግን አይደለሁም።
ሰላም፣ እናንተ ሆቴል አስተናጋጅ ሆኜ ለመቀጠር ፈልጌ ነበር። ስም ማን ነው? ማን ያዘዋል? እሺ እናቱ፣ ገንዘብ የሌለውን ወንድ ምን ብለሽ ነው የምትጠሪው? አልጠራውም።
ምንድን ነው እሱ?
ምን እንዳረከኝማ ታውቃለህ። ምንድን ነው የሆንሽው ትለኛለህ እንዴ?
እኔ ቆንጆ ቤቱን ጠርጌ አንድ ወጣሁት።
ቤቱን ማስታጸዳ ነበርኩ ከጎንህ። ሌላ ያረከውን ነገር አታስታውስም? ያረከውን ነገር እንዳስታውሰው ትፈልጋለህ?
አዎ።
አንድ ደቂቃ ስጠኝ፣ እሺ? ሄጄ መጥቼ እነግርሃለሁ። እሺ? Perfect። በእኔ ፍቅር ምክንያት የምግብ ፍላጎት እጥረት አላጋጠመህም።
ትላንት እኮ ነው የበላሁት፣ እስካሁን አልበላሁም።
ምን እየሰራሽ ነው ቱቱቱ?
እባክሽ ደብሮኛል፣ ዘፈን ላወጣ ነው።
እንዴ እናው ግጥማ ሊሰጥሽ ነው እንዴ? ምን ያስቅሻል አሁን?
ግጥም ትላለህ እንዴ? አያስፈልጉም እኮ።
እንዴ እና እንዴት ነው አሁን በዚህ ድምፅሽ ያለ ግጥም ምትዘፍኚው? እስቲ እንዴት ነው?
አንተም በዚህ ፊት እያወራህ እንዴ?
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
የማለቂያ ትሸርሽ እንዴ?
መቼስ ይህንን ሰው አለማድነቅ ይከብዳል። በዛሬው ዕለት እንግዲህ አንበሳ ባስ ውስጥ የሚገርም ትርኢት ነው የተደረገው። በዛሬው ዕለት እንግዲህ የሆነ ሰው ከነ wallet ኡ 830 ብር ይሰረቃል። ሰውየውም ባስ ውስጥ ምን አለ መሰላችሁ? የአባቴን ታሪክ ሳልደግሞ ቶሎ ብላችሁ wallet ኤን መልሱልኝ። በ1993 ህዳር 11 አባቴ ያደረገውን ታሪክ ሳልደግመው አሁኑኑ wallet ኤን መልሱልኝ አለ። ሰዎች ተደናገጡ፣ ፍርሃት ውስጥ ገቡ። ሌባውም ተደናገጠ። የፈጠነ ሌባውም እንግዲህ wallet ኡን ጥሎ ልክ እንደ ሌላ ሰው ይኸው እዚህ ጋር የጣልኮ ብሎ መለሰ። ባስ ውስጥ የነበሩ ሰዎችም እንግዲህ በፍርሃት አባት 1993 ላይ ምንድነው ያጋጠመው ብለው ጠየቁት። እሱም እንግዲህ እንደዚህ አላቸው። 1993 ላይ አባቴ አንበሳ ባስ ውስጥ እየሄደ ሙሉ ማለት ነው የታክሲ ብር ሳያስቀሩ ከኪስ ውስጥ ወስደው ከዛ በኋላ ቲሸርቱን አውልቆ ሜዳ ላይ ማለት ነው ከሳር ቤት ፈረንሳይ ድረስ ልብሱን አውልቆ በእግሩ ነው ሄደው። እኔም በዛሬው ዕለት ይህ ገንዘብ ባይመለስልኝ ኖሮ ልክ እንደሱ ልብሴን አውልቄ በእግሬ ሜዳ ላይ ሄድ ነበረ ብሏል። ስለዚህ ይህንን ጥበብ እናንተም መጠቀም አለባችሁ።
ሰምተዋል አይደለም? እትዬ ጓንጉል ማታ እኮ ሌባ ገብቶ ነበር እዚህ ሰፈር።
ምን?
በስመ አብ፣ እውነትህን ነው አስቼ?
በእውነት እንዴት አልሰማችሁ? ሙሉ የሰፈር ሰው ወጥቶ እንዴ!
ኧረ በስመ አብ፣ እኛ ምንም አልሰማንም ታውቃለህ። እና ብዙ ዕቃ ዘረፈ እንዴ?
አይ እሱንስ ምን ይዘርፋል? እዚህ ሰፈር ምን የሚዘረፍ ነገር አለ? እንደው በባዶ እጄ ከምወጣ ብሎ ማዘፍዘፊያ ምናምን ይዞ ይሄዳሉ።
በስመ አብ በስመ አብ። እኔ በባህሪ ይገርምሃል አስቼ፣ አንዴ እንቅልፍ ከወሰደኝ ለምን እዚህ ቦምብ አይፈነዳም? ንቅንቅ የለም፣ አልነሳም በቃ።
እውነትህን ነው?
እውነት ስልህ ምንም እንዲች ንቅንቅ የለም። ለምን እላይ ላይ ማርሽ ባንድ አመታ ምንም የለችም በቃ።
አይ እትዬ ጓንጉል፣ አይ እትዬ።
ሞት በለው የኔ እንቅልፍ ሞት ብትለው ይሻላል በቃ። ለምን ድምድምታ አርምታ ሙዚቃ መሳሪያ ላይ አትጠቀምም? ከተኛው ተኛው ነው በቃ። እስኪ
አይ እማዬ እንደምታስቢው አይደለም እኮ፣ ወጡ ሞቅ ሞቅ ላደርገው ነው ለጠዋት ለቁርሳችን።
እና በደረቅ ሌሊት ነው የምታሞቀው? ጭራሽ ውሸት ትዋሸኛለህ።
ውሸት? ውሸቱንማ አንቺ ነሽ እንጂ የጀመርሽው እማዬ። እኔ ከተኛው ምንም አይቀሰቅሰኝም። ቦምብ ቢፈነዳ እዚህ አልነሳም አላልሽም?
እና እኔ የድስት ኳኳታ አይቀሰቅሰኝም አልኩ? ጭራሽ መልስ ትሰጠኛለህ አይደል? እኔ ና።
ከላይነሽ ጣና አርጊብኝ።
ሸምስዬ ሸምስዬ።
ወይዬ ምን ነው?
ጉድ ሆንኩ።
ምን ነው?
አረገዝኩ አረገዝኩ።
አረገዝኩ።
ምን ብዬ ነው አሁን የምናገረው? ቤት እሺ፣ ምን ብዬ ነው የምናገረው? እስቲ አንተ የሆነ ነገር በለኝ። ምን ብዬ ነው የምናገረው?
እንዴ?
አረገዝኩ። ፈራኋቸው።
ፈራኋቸው፣ አፈርኳቸው። ቤተሰቦችሽ እግርሽ ስታነሺ ያላፈርሽ ለቤተሰቦች መንገድ አፈርሽ። አንቺ ብሎ አፋሪ።
ውይ አትረዳኝም። ድሮም አንተ ጋር መምጣት።
ኧረ ዞር በይ እባክሽ። ያልተረዳሁሽ መስሎሽ። አንቺ ብሎ አፋሪ እግርሽ አነሳሽ አላፈርሽ።
እዚህ ቤት ማሙሽዬ እናትህን ጥራት።
ማነው? እማዬ እየተጠራሽ ነው። አቤት። እንዴ አንተ ነህ እንዴ? ግባ።
እቸኩላለሁ።
ምን እግር ጣለ?
ልጅ ወለድኩኝ እኮ።
ውይ እንኳን ደስ አለ።
እንኳን አብሮ ደስ አለን። እኔ ማሙሽዬን ስትወልጂው ልብስ ገዝቼለት ነበራ።
አዎ መቼ ይረሳል? አልረሳውም።
እኔም አልረሳሁትም። አሁን ያንቺ ተራ ነው። ለልጄ ግዢለት።
ኑሮ እንደምታውቀው ነው ተወዷል።
እና እኔ ገዝቼልሻለሁ እኮ።
አሁን ብር የለኝም። አዎ።
ያኔ የለኝም ብያለሁ እና አንቺ እንዴት የለኝም ትያለሽ?
አላልክም።
ይሄ እከካም ልጅሽ ሲወለድ እኮ ራቁቱን ነው የመጣው አይደል? እኔ ነኝ ልብስ ያለበስኩት።
እማዬ።
እማዬ አትበል።
አትፍራ ልጄ።
ልትፈራ ይገባል። እናትህ ውለታ መመለስ የማትችል ቋጣሪ ነች። ይሄ ጭንቅላታም ልጅሽን ስትወልጂ እኮ ልብስ የገዛሁለት የኔ ተራ ሲመጣ ውለታሽን ትመልሻለሽ ብዬ ነው። አልመልስም የምትይ ከሆነ ግን ማለት ነው የሚገባኝን ወስዳለሁ። አምጣ።
እማ።
ራቁትን እንደመጣ ራቁትን ትቀራለህ።
ዘንድሮ የተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጠው ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ። የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኝ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያህል ነው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ አሁን ድንጋይ ይመስላል። እንዴት የትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል። በቃ መጨረሻችን እኔ ወደ ተቀበልን ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይሄን ይመስላል። ስዕል 4.7። በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ። እና አመሰግናለሁ። ወደዋሽ ስቁ ነው። ብዙ ማለት አልፈልግም እንዳላለ ሰው።
ገደለው ገደለው፣ ይኸውልሽ ሊገለው ነው ሊገለው ነው ሚጣዬ ሊገለው ነው አይደለም?
ኧረ እማዬ ፊልም እኮ ነው ደግሞ።
ቆይ እስቲ ቆይ እስቲ፣ ይኸው መጣ መጣ ቤታቸው ድረስ። ይኸውልሽ ሊገባ ነው አይደለም?
ቆይ እማዬ ከገባም ፊልም ነው።
ቆይ እስቲ ፊልሙን እንየው። አንቺ ደግሞ እንደው አንቺ ይሄኛው ደግሞ ልክ የእትዬ አልማዝን ልጅ አይመስልም?
ኧረ አዎ እማዬ የምርሽን ነው አንቺ ይመስላል። ያ
እስቲ ቆይ እስቲ ቆይ ሚጣ ዝም በይ እስቲ። ያው ይሞታል መጨረሻ ላይ አይሞትም? እሱ ብቻ ነገር እሱ ብቻ። አንቺን እኮ ነው።
እማዬ እኔ ቤት በኩል ላውራ።
እንዲህ ናት ጭራሽ ለእኔ ዝም ትኛለሽ ጭራሽ። እማዬ ራስሽ እኮ ነሽ። እስቲ እስቲ ቆይ እዚች ጋር እንስማት ምንድን ነው የሚላት?
ደህና ውላችኋል።
ሰላም ነው፣
እግዚአብሔር ይመስገን። መልካም መልካም። ዛሬ እንግዲህ ትላንትና እንደምታስታውሱት ስለ መቀነስ ተምረናል። ዛሬ ደግሞ ስለ ማካፈል ነው የምንማር።
ማካፈል።
አዎ ትጽፋላችሁ እያንዳንዷን። ማካፈል ነው የምንማረው። ምሳሌ ነው የምሰጣችሁ አሁን።
እሺ።
ወደ እኔ ጨረሳችሁ? ሀሳባችሁን ወደ እኔ። አሁን ለምሳሌ ቸኮለ ሁለት በሬ አለ አይደለ?
አዎ አለ ሁለት በሬ።
ሁለት በሬ፣ ከሁለቱ በሬ ውስጥ አሁን ዘገየ ብታካፍለው፣ አንዱን በሬ ብታካፍለው ስንት በሬ ይቀራል?
ኧረ ኧረ ጋሽ ተላጠው ነገር ሙና ነው። ተሁለቱ በሬ አንዱን ለምንድን ነው የምሰጠው? አልሰጥም።
አንድ ምሳሌ እኮ አይደለም ቸኮለ።
ኧረ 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 ጋሽ እንዳታስቀይመኝ ዛሬ መድኃኒዓለም።
ምሳሌ ነው።
ኧረ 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 አልሰጥም።
እሺ እንቶ ዘገየ ለምሳሌ አሁን አራት በሬዎች አሉ።
እሱ አለው። አዎ።
አራት በሬዎች አሉ። ከአራቱ በሬ ሁለቱን ለእኔ ብታካፍለኝ ስንት በሬ ይቀራል?
ወይት ሬ ሌባ ሊዘርፈን ነው እንዲህ የመጣ?
አይደለም።
እንኳን ለአንተ ለቸኮለማ አልሰጠው። አትበለው አትበለው ኬላ።
እንዴ አንተ ልጅ ምን እያደረክ ነው?
ትምህርት ቤት ቅባት ያለው ምግብ ጥሩ ነው ብሉ፣ ለሰውነታችን አሪፍ ነው። እንደዛ ተብለን እኮ ነው።
ቆይ ግን አንተ ምንድን ነው የሚሻልህ? የምር የምር ምንድን ነው የሚሻልህ? የቃ የአባት አስፋልት አድርጎ እኮ በማይታጠፈው ትታጠፋለህ። ድፍን መስመር አታውቅ ምን አታውቅ፣ ዝም ብለህ እየረጋገጥክ መሄድ በቃ። መቼ ነው የምትሻሻለው? መቼ ነው የማትቀጣው አንተ?
ወይ በቃ እዚሁ አንተ አስተምረኝ፣ በቃ እዚሁ አንተ ቅጣኝ፣ በቃ አይሻልም?
ጭራሽ አስተምረኝ። ቤት ድረስ ነው እንደ መንጃ ፈቃድ የመጣልህ? ቤት ነው እንደ የመጡልህ መንጃ ፈቃዱን? እኔ ድጋሚ ላስተምርህ እንዴ? ሳትማር ነው እንደ ያመጣኸው? ይቀልዳል እንዴ? መኪናው ይታሰራል። ዛሬማ አትንቅንቅ የለም ይታሰራል።
ኧረ አንዳንዴ እንኳን እለፈኝ። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ተው ግን።
እንዴ ምዬ እኮ ነው ይሄን ስራ የጀመርኩት። ነግሬሃለሁ። ሶስተኛ ዛሬ ስነግርህ አታንበሳጨኝ እንዴ። ታርጋ ቦሎ ምን ያህል ልንቀልግ እንዴ? ከምላስህ ፀጉር መንቀል ነው የቀረኝ አሁን።
እኔ የምልህ ፀጉሬን በአጭሩ መቆረጥ ፈልጌ ነበር።
ተቆረጩ።
ግን እኮ ለማሳደግ ብዙ ጊዜ ይፈጃል።
አትቆረጩ በቃ።
ግን እኮ አጭር ፀጉር ፋሽን ሆኗል።
ተቆረጩ በቃ።
ግን ከተቆረጥኩ በኋላ ፋሽኑ ቢያልፍስ?
አትቆረጩ በቃ።
ግን እኮ ሁሉም ጓደኞቼ አጭር ፀጉር ብትቆረጪ ያምርብሻል ብሎኛል። ስለዚህ ብቆረጠው ችግር የለውም።
አይ ተቆረጪ በቃ።
ግን ሳስበው እባክህ ከፊቴ ቅርጽ ጋር መሄድ አይመስለኝም። ቢቀርብኝ ይሻላል።
ወይኔ አትቆረጪ፣ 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 ተቆረጪ፣ አትቆረጪ፣ ተቆረጪ።
3 weeks later.
ተቆረጪ፣ እንዳትቆረጪ፣ ተቆረጪ፣ እንዳትቆረጪ፣ እንዳትቆረጪ።
አስተናጋጅ ነይ።
አቤት ማዘር።
እስቲ ቅመሹ።
እኛ መቅመስ እኮ አንችልም።
ግድ የለም ግድ የለም ቅመሹ።
ውይ ማዘርዬ አይቻልም። ስለማይቻል እኮ ነው።
ኧረ ግድ የለም ምንም ችግር የለም። ቅመሽ ቅመሽ ቅመሽ።
ማዘር ያስቀጣናል። ስለማይቻል እኮ ነው።
ምን ችግር አለ? የምትቀጪው ሁሉ ይቀጣል።
እሺ ካሉ ምን አደርጋለሁ? ያው ቀምሰዋለሁ። እሺ ማንኪያውስ?
አይገርምሽም? የኔም ጥያቄ ይሄ ነበረ። ማንኪያውስ?
ኧረ ማዘር የሌለ ይጫወታሉ። እሺ ይዤ እመጣለሁ። ይመቾት ይመቾት።
ኧረ አባዬ ቦክሰሮች አልቀውብኛል። ቦክሰር ግዛልኝ።
እኔም ልብስ ያስፈልገኛል አባዬ፣ ልብስ ግዛልኝ።
ራቁታችን ልንሄድ እኮ ነው። ኧረ አባዬ በቃ ግዛልና። ምንድን ነው?
እናንተ የምን አባታችሁ ልብስ ነው? አንቺ የምን አባሽ ልብስ ነው? አንተ የምን አባ ቦክሰር ነው? የምን አባታችሁ ልብስ ነው? ማነሽ ብርቄ፣ ዘፈኑን ክፈችው፣ ዘፈኑን ክፈችልኝ።
አረ ምንድን ነው አባዬ? አታደርገውም፣
አደርገዋለሁ። ሀመር ትሄዳላችሁ፣ ሀመር ትሄጃለሽ፣ ሀመር ትሄዳላችሁ። አደርገዋለሁ። ሁልሽም ትሄጃለሽ። የምን አባታችሁ ልብስ ነው? የምን አባ ቦክሰር ነው? ለ10 ዓመት ብዬ ገዝቼላችኋለሁ። ገና 7 ዓመት ነው። አልገዛላችሁም። የምን አንተ የምን አባ ቦክሰር ነው? ከፈለክ መለመላል ሂድ፣ መለመላል ሂድ። ከፈለክ ይመዘዝልሃል፣ ያድግልሃል፣ ይመዘዝልሃል።
አረ ምንድን ነው አባዬ?
አልገዛም። የምን አባ ትሄጃለሽ። ሀመር ትሄዳላችሁ። ተንዘላዘሉ ከፈለጋችሁ ተንዘላዘል። በተለይ አንተ ተንዘላዘል።
ትገዛለህ።
አልገዛም። አታፍጡ። ሀመር ትሄዳላችሁ።
አንፈልግም። በቃ
አትከራከረኝ፣ አትከራከረኝ፣ አትከራከረኝ። ቀማላም ቄብ ዶሮ።
Hello ማማዬ፣ እንዴት ነሽ?
ወይ የኔ ፍቅር፣
Text ሽን አሁን አይቼው ነበር። አርግዣለሁ እያልሽኝ ነው?
ወይ በስህተት ነው። እናንተ አልነበረም መላክ የፈለኩት።
እሺ እሺ። እንዴ hello hello።
ሰላጣው
ወይ ጋሽ እንዴ ሰላጣ ብሎማ ስሙን አያጣጥሉት እንዴ! ስጋ ነው እንጂ ስጋ ነው እንጂ። ከመሸጤ በፊት ጥቅማ ጥቅሙን ተናግሬ ነው የሚሸጠው።
እሺ።
ባለትዳር ካልሆኑ ይህንን ጎመን ለማስተፋቅር ማድረግ ይችላሉ። ብሎ ቤት ይህን ጫፉን ቆርጠው ባወል ቡና ቢጠጡት ምች የሚባል ነገር አይነካውትም። ይችኛዋ አያት ይችኛዋ ሰላጣ ከአማዞን የዳይኖሰር ፍግ ነው ያደገችው። ታዩታል። ይሄ ግራ አወፋፈሩ እንደ ዶሮ በዘብዘፊያ ከርነው ካላረዱት ተንፈራቁጦ ይመታወታል። እና ታች ከበረ አበጋዝ ቁርጥ ቤት አወቁት። እዛ ቅቅል እኮ ይሸጣሉ። የበግ ነው እያሉ የጎመን ነው። እኔ መተው ነው ማታ የሚረከቡት። እንደው ጋሼ
ከዚህ ከቆስጣውም የ10 ብር ከሰላጣውም የ10 ብር።
አረ ምንድን ነው ያለኝ? ከዛ 10 ከዛ የ10 የ10 ብር። አረ ትናንት ነው እንዴ ከእስር ቤት የወጡ? ትልቅ ሰው ይመስላል።
ማለት
አባቴ እንትን ጫት የጫት እንጨት አለ አይደለ? ያለ ራሱ ለእንጀራ መጋገሪያ ወደ 150 ብር ነው የሚሸጠው። እና እየቀር ተነሱ ሂዱ፣ ከዚህ አታሳስቱ ጋሼ፣ በጥፊ ብዬ ፈሶ እንዳላስመልጠውት።
ሂዱ
ሂዱ ከዚህ።
እዮባ እየደወለ ነው።
ቆይ አንዴ ስጨርስ እደውልለታለሁ።
እንካ ይኸው።
አንዱስ?
እኔ ጋር ነው።
Hello፣ የምን ሲጋራ ነው የምታወራው?
ስማማ ሲጋራውን ወሰድከው እንዴ? ትላንት ያጨስነውን።
እኔ እናንተ
ኧረ እባክህ እኔ ልቃ ነው ሰውዬ፣ እንዳትጨርሰው በእናትህ። የሚገርም ሰው ደግሞ ሚስትን አስጭሳት አሉ።
ማን ጋር ነው የደወልከው?
መደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት
ሰላም ነው bro። ሰላም ትሄጃለሽ እንዴ? ደብረ ዘይት ታደርሽኛለሽ?
ኧረ ችግር የለም አደርስሻለሁ።
በቃ ስንት ታደርሽኛለሽ?
100 ብር አደርስሻለሁ።
የምርሽ ነው?
ያው እኔ ሰው ለማገልገል እስከሆነ ድረስ።
አንቺ በጣም ጥሩ ሰው ነሽ።
ይመሻል ይነጋል ህይወት ያስተምራል። የትላንት ስህተት ቀኑ ተቀይሮ ከተማማርንበት።